ሰላም ውድና ክቡራት የኢትዮ ኢንስፓየር ቤተሰቦች፣ እንደምን አላችሁ? ዛሬ ይዘንላችሁ የመጣነው ሁሉም ተማሪዎች የሚሰሯቸውን አምስት ስህተቶችን ይሆናል። እናም እነዚህን አምስት ስህተቶች እንዴት ማስቀረት እንችላለን የሚለውን ቪዲዮ ይዤላችሁ መጥቻለሁ። ውድ የዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁና የ notification button ኗን all ላይ ማድረጋችሁን እንዳትረሱ። አብረን እንቆይ። አሁን ወደ ቪዲዮ። አንደኛ፣ በአንድ ቦታ ላይ ብቻ ማጥናት። አብዛኛው ተማሪ በሚባል ደረጃ በአንድ ቦታ ላይ ያጠናል። ይህ ግን አይመከርም። Researcher ኦች እንደሚጠቁሙት ከሆነ የተለያዩ ቦታ ላይ ማጥናት በጣም ጥሩና የምናጠናውን ነገር እንዲገባን ያደርጋል ይላሉ። ምክንያቱም የተለያየ ቦታ ላይ ማንበብ ሆነ ማጥናት ያጠናነው ነገር እንድናስታውስ ያደርገናል። እናም ደግሞ በአንድ ቦታ ላይ ብቻ ማጥናት ሊረብሸንና ሊያሰለቸን ስለሚችል ነው። ሁለተኛ፣ ተደራራቢ ስራ። ስናስበው ተደራራቢ ነገሮችን መስራት ጥሩ ቢመስልም ነገር ግን ትኩረታችንን መሰብሰብ እንዳንችል ከሚያደርጉን ነገሮች መካከል አንዱ ነው። አንድ ነገር ላይ ትኩረታችንን በማሳጣት ጭንቅላታችን በሁለት የተለያዩ ነገሮች እንዲወዛገብ ያደርጋል። ስለዚህ በአንድ ነገር ላይ ትኩረታችንን አድርገን ጥሩ ውጤት እንድናመጣ አንደኛውን ነገር መተው ግድ ይለናል። ምክንያቱም ጭንቅላታችን ሁለት የተለያዩ ሀሳቦችን ወይም ነገሮችን በተመሳሳይ ሰዓት ማስቀጠል ስለሚከብደው ነው። ስለዚህ ተደራራቢ ስራ ሳትሰሩ ምርታማነታችሁን ከፍ ማድረግ ትችላላችሁ ማለት ነው። ሶስተኛ፣ እረፍት አለማድረግ። አብዛኛው ተማሪ በሚባል ደረጃ ጥሩ ውጤት ለማምጣት ከማሰብ የተነሳ ያለ እረፍት ያጠናል። ነገር ግን ይህ መሆን የለበትም። ምክንያቱም ቢያንስ በ30 ደቂቃ ልዩነት የ5 ደቂቃ እረፍት ማድረግ ያጠናነው ነገር እንድናብላላ ያደርገናል። ይህም ስናደርግ ያጠናነው ነገር ከጭንቅላታችን ለመውጣት ይከብደዋል። ስለዚህ ቢያንስ የ5 ደቂቃ እረፍት መውሰዳችሁን እንዳትረሱ። አራተኛ፣ ማህበራዊ ድረገጾችን መጠቀም። እያጠናችሁ ማህበራዊ ድረገጾችን የምትጠቀሙ ከሆነ አሁንም ቢሆን ትኩረታችሁን ይከፋፍላል። ስለዚህ ያጠናችሁትን የማስታወስ አቅማችሁ የወረደ ይሆናል። ስለዚህ ይህን ነገር ለማስቀረት ከፈለጋችሁ ከምታጠኑት አካባቢ ስልካችሁን ማራቅ እንዳትረሱ። ምናልባት በስልካችሁ የምታጠኑ ከሆነ ደግሞ የኢንተርኔት connection ኣችሁን ማጥፋት እንዳትረሱ። አለበለዚያ ግን በተደጋጋሚ notification ኖች እየገቡ ሊረብሿችሁ ይችላሉ። አምስተኛ፣ በባዶ ሆድ ማጥናት። በጣም ተርባችሁ ማጥናት የለባችሁም። ምክንያቱም ጭንቅላታችን በቂ ኃይል የምናገኘው ከምግብ ስለሆነ ነው። ነገር ግን ከበቂ በላይ መመገብ ለጥናት አመቺ አይሆንም። ውድ የዩቲዩብ ቻናል ቤተሰቦች፣ ቪዲዮ ከተመቻችሁ like፣ የሚጨመርና የሚቀነስ ሀሳብ ካለ ደግሞ comment ላይ ማስፈራችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ፣ ከቻናሉ ይጠቀማሉ የምትሉ ከሆነ subscribe ማድረጋችሁን እንዳትረሱ። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቻው ቻው።